የልጅ ስስቴን ነው የምነግርሽ።
ክፍለ ሀገር ነው ያደግኩት እስከ 6።
እ?
ማሚ አታስጨንቂያት።
እስቲ አንተ ዝም በል።
እሱ አካባቢ ማለት ቡና
እ? ቡና አስመጭና ላኪ ነሽ? ምንድን ነው ቡና ቡና የምትለው? ቡና ቤት ነው እንዴ የምትሰሪው?
አይደለም ማሚዬ፣ በቃ ቡና በቃ መሸጥ ነው፣ ቡና ነው መሸጠው።
እና
በቃ ማሚ።
ምን? እኔ የምልህ የእኔ ልጅ፣ እንደው አንተ መቼ ነው እንደው የምታስደስተኝ?
ወይ ማሚ።
እኔ እኮ በጉጉት ማለቄ ነው። ይኸው ጠዋት ማታ አንተን በጉጉት እየጠበቅኩ ነው። ምን እየጠበቅክ ነው? ምን እስከምትሆን ድረስ ነው የምጠብቀው? ኧረ ተው ልጄ፣ ኧረ ተው። አንድ እንደው የተማረች ቤተሰቧ የሚታወቅ የምትታፈር ልጅ ይዘህልኝ አትመጣም? እንደምን አለበት የልጅ ልጅ ብታሳየኝ።
ማሚዬ እንደዛ እኮ አይደለም። ያው እኔም ከመች መች ነግሬሻለሁ ብዬ እኮ ነው ማሚዬ። ያው እኔም ትምህርት ጨርሻለሁ ታውቂያለሽ። እንደገና ደግሞ ያው ስራም ይዣለሁ ማሚዬ። ቀስ ብዬ እኮ ነግሬሻለሁ ብዬ ነው እንጂ ጓደኛማ አለችኝ እኮ ማሚዬ፣ አስተዋውቅሻለሁ። እንደው
እሰይ፣ ምን አይነት ልጅ ናት? የተማረች ናት?
ማሚዬ ስታያት ነው የምትወጃት፣ እንዳየሻት ትወጃታለሽ ማሚ።
አይ የዘንድሮ ልጆች በማየት መች ይታወቃል። ቤተሰቦቿን ታውቃቸዋለህ?
ኧረ በጣም ይታወቃሉ ማሚ። ሁሉንም ነገር እሷ ትነግርሻለች። እንደውም ይዣት እመጣለሁ ማሚ።
እሷ ስራ አላት፣ መማሯ ብቻ አይደለም ስራ አላት፣ የተከበረች ናት፣ ጨዋ ናት። ይሄ ከመንገድ ላይ ምናምን እየጎተትክ የምታመጣብኝ ከሆነ እኔ አልፈልግም። ይሄንን ታውቃለህ።
ማሚ ታያታለሽ። ቆይ ይዣት፣
አደራህን እንዳታሳፍረኝ።
ኧረ ምንም የምታሳፍር ልጅ አይደለችም ማሚ። ይዣት እመጣና ትተዋወቂያታለሽ።
እኔ እኮ አንተ ልጄ ለአንተ እኮ በመጨነቅ እኮ ነው።
እሱንማ አውቃለሁ ማሚ፣ ለእኔ እንደምትጨነቅ ያውቃሉ። ያለ አንቺ ማን አለኝ ሲጀምር ማሚ።
እስቲ እኔንም ወግ ማድረግ እንደ ሌሎቹ እስቲ ልጇ እንዳረች ታስብለኝ።
እሺ እሺ እሺ
እንደው አደራህን። እኔም የልጅ ልጅ ይሄ ሁሉ ንብረት ለማን ነው?
እሺ እናቴ፣ አንቺ እኮ ያለ አባት ያሳደግሽኝ እናቴ እኮ ነሽ። አንቺን ካላስደሰትኩ ደግሞ እኔ ሰው አይደለሁም።
እኔማ ደስ የሚለኝ አንተ ልጄ ድሬ ኩዬ የልጅ ልጅ አይቼ ልጆቹ ሲፈነጩበት ይሄ ሁሉ ንብረት ለአንተ ነው ያስቀመጥኩት፣ ለማንም አይደለም።
እንደውም ማሚዬ እዚህ ቅርብ አካባቢ ናት ያለችው፣ ይዣት እመጣለሁ ማሚዬ፣ ይዣት እመጣለሁ ማሚዬ።
ዛሬ ነው ይዘህልኝ ልትመጣ? እሰይ እልልልልልልል ለዚህ ማድረግ ልታበቃኝ ነው።
በቃ ማሚዬ፣ አዎ ይዣት እመጣለሁ።
እሰይ በቃ ሂድ።
እናቴ የትም አትሄጂም አይደል?
ኧረ አለሁኝ፣ ሂድ ይዘሃት ና።
በቃ እሺ እሺ እሺ፣ ይዣት እመጣለሁ።
ተመስገን አምላኬ፣ ለዚህ ማዕረግ ሊያበቃኝ ነው። ማነሽ? እስቲ እንግዳ ሊመጣ ነው። ጥብሱንም ቡናውንም ቤቱንም በደንብ አዘጋጁ። እስቲ ሸብረብ ነው ዛሬ እንግዲህ።
አትፍሪ፣ ያው ቤተሰብ ነሽ ከዚህ በኋላ። ማሚ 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 መተናል መተናል ማሚዬ።
ወዬ መጣው። መጣችሁ?
ማሚዬ ሰላም ነው አይደል? ማሚዬ እንዴት ነው ማሚዬ?
ደህና ነህ? ውይ የምታምር ልጅ
እሷ ናት ማሚዬ። እንዴት ነው አየሻት?
ቆንጆዬ ልጅ ነው ይዛልኝ የመጣው። ቁጭ በሉ፣ ቁጭ በይ።
አዎ እሺ እሺ ማሚዬ እሺ።
ደህና ነሽማ? እንዴት ነሽ?
ማሚ የነበርኩሽ ልጅ
ቆንጆዬ ጉርድድ ያለች ጎራዳ ናት። ቆንጆ ናት።
ቆንጆ ናት አይደል?
አዎ እንዴ የኔ ልጅማ በእንደዚህ አይነት ነገር አትታማም።
እኔስ ማሚ ቆንጆ ለቆንጆ ተገናኘን ማሚ።
አዎ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ያው እንግዲህ ልጄ ነግሮኛል አንዳንድ ነገሮች።
የልጄን ጸባይ ደግሞ ታውቂዋለሽ።
በደንብ ነው የማውቀው።
አዎ፣ የኔ ልጅ እንዴት አድርጌ እንዳሳደግኩት፣
አዎ ስለ አንቺ በጣም ብዙ ነገሮችን ይነግረኛል። መልካም እናት እንደሆንሽ ብዙ ነገሮችን ነግሮኛል። የከፈልሽለትን መስዋዕትነት በጣም ነው የነገረኝ።
እንዴት አድርጌ አንቀባርሬ እንዳሳደግኩት፣ ብቻዬን የሴት ወንድ ሆኜ ብቻዬን ነው ያሳደግኩት ልጄን። ስንት መስዋዕትነት ከፍዬለታለሁ። አይደለም እንዴ?
ልክ ነው፣ ልክ ነው።
አልነገርካትም እንዴ?
ነግሬያታለሁ ማሚዬ። ኧረ ሁሉንም ነው።
እንዴት አድርጌ አንቀባርሬ እንዳሳደግኩ እ የተማርክበትን ትምህርት ቤት አልነገርካትም?
አዎ ነግሬያታለሁ።
ጓደኞችን ከማንም እንዳታንስ አድርጌ ነው ያሳደግኩ የኔ ልጅ።
አዎ አውቃለሁ ማሚ።
ቅብርር ብለህ ምንም ነገር ሳይጎልብህ ነው ያሳደግኩ የኔ ልጅ።
ልክ ነሽ ማሚ።
አረ በደንብ ነው የነገረኝ።
ነግሮሻል አይደለም? እንዴት ነው አንቺስ? ቤተሰቦችሽ የት ናቸው? ምን እየሰራሽ ነው? ተምረሻል ወይ? ያው የእናትነት የልጅ ስስቴን ነው የምነግርሽ።
አዎ
ስለሱ ብቻ አወራሁብሽ። አንቺስ እንዴት ነው? ቤተሰቦችሽ የት ናቸው? የት ተማርሽ? እስቲ አንዳንድ ነገሮች ንገሪኝ።
አዎ ትምህርቴ እንኳን ማለት ክፍለ ሀገር ነው ተወልጄ ያደግኩትኝ።
እ?
ክፍለ ሀገር ነው ያደግኩት። ያው እንደሱ ባይሆንም ተምሬያለሁ።
ማለት ተምሬያለሁ ማለት
ማለት ያው ማዘር ተምሬያለሁ ክፍለ ሀገርም ስላደግኩ።
ማሚ አታስጨንቂ።
የት ክፍለ ሀገር ነው ያደግሽው?
አዎ ክፍለ ሀገር ነው ያደግኩት። ግን ያው ትምህርቴንም እስከ 6።
እ?
ማሚ አታስጨንቂያት።
እስቲ አንተ ዝም በል። እስከ 6
አዎ
ተማርኩ ያልሽው ይሄንን ነው? ተምሬያለሁ ብለሽ የምታወሪው?
ማሚ እንደዛ አይደለም እኮ።
ያው ታውቂ የለ ክፍለ ሀገር
አንተ ዝም በል ብዬሃለሁ። እስቲ ቀደም ቀደም አትበል። እየጠየኳት አይደል እንዴ? እኔ የምልሽ ምንድን ነው ለመሆኑ ስራሽ?
ስራዬ ያው እሱ አካባቢ ማለት ቡና
እ? ቡና አስመጭና ላኪ ነሽ?
አይ ማለት እሱ አካባቢ ቡና
እ? ምንድን ነው እሱ? ለምን ግልጽ አድርገሽ አትናገሪም? እንደ ቡና አስመጭና ላኪ ነሽ?
ቡና ነው ማለት እሱ አካባቢ አለ አይደል?
ቡና ማሚዬ፣ ቡና እኮ ነው በቃ።
ምንድን ነው ቡና ቤት ነው እንዴ የምትሰሪው?
አይደለም ማሚዬ፣ በቃ ቡና በቃ መሸጥ ነው፣ ቡና ነው መሸጠው።
እና
በቃ ማሚ
ምን ቡና መሸጥ ማለት ጥሬ ቡና ነው? የተፈላ ቡና ነው? ምንድን ነው እሱ?
ማሚ በቃ የተፈላ ቡና ነው። ለምንድን ነው የምታስጨንቂኝ?
ምን ይሄ መንገድ ላይ ደርድሮ የሚሸጡት እንደሱ ነው የምትሰሪው?
የተፈላ ቡና ነው በቃ። ማሚ
ወይኔ እኔ ዘለቃሽ እ?
ማሚ እንደዛ አይደለም። በቃ ምንድን ነው አንቺ ስራ አይደል እንዴ ማሚ?
መንገድ ላይ እንዴ ቁጭ ብለው እንዴ ቁጭ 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 እያሉ የሚሸጡት እንደሱ ነው የምትሰራው?
ምን ችግር አለ? ስራ አይደል እንዴ ማሚዬ?
አንተ ሳሳድግ ስንት መከራዬን አይቼ ነው ያሳደግኩ። ቅብርር ብለህ ነው እንጂ እንዲህ የጀበና ቡና የምሸጥ ልጅ ጋር እንዲህ የተገላለጠች ልጅ ጋር እንድትገጥም ብዬ ነው።
ኧረ ማሚዬ እንደዛ ተይ
ወይኔ ያዋረድከኝ አንተ። እሷን ነው ላስተዋውቅሽ ሚስት ላገባ ነው ብለህ ይዘህልኝ የመጣው።
ማሚዬ። ኧረ ተረጋጊ፣ እንደዛ አይደለም ተረጋጊ።
ተረጋጊ ትለኛለህ እንዴ? ምንድን ነው መረጋጋው? ወይኔ እኔ ወይኔ
እሺ ማሚ ብቻችንን እናውራ በቃ።
አዋረድከኝ፣ አዋረድከኝ። ስንት ነገር አድርጌልህ አዋረድከኝ። ጭራሽ የማንንም ድሃ ልቅምቅም ይዘህ ትመጣለህ።
ማሚ ከዚህ በኋላ ስነ ስርዓት፣ ሌላ ነገር አትበይ። በቃ ከዚህ በኋላ ማሚዬ እንድታናገራት አልፈልግም። በቃ በቃ ማሚዬ
ጭራሽ ጭራሽ እኔ ላይ ትጮህብኛለህ። የማንንም ድሃ ልቅምቅም ይዛብኝ እቤት ድረስ ትመጣለህ።
ማሚ በቃ ከዚህ በኋላ በእኔ ህይወት እንዳትገቢ።
ዝም በል።
እንደውም ቤቱን ቢዩ አንቺ ውጪ።
ጭራሽ ጭራሽ ዛሬ አዋረድከኝ። አንተ ልቅምቅም፣ አንተም ራስህ ያው ነህ። አዋረደኝ አዋረደኝ እንጂ እች ቡና ሻጭ ከየት አባቱ ነው ለቃቅሞብኝ የመጣው? እንደዛ አሳድጌው እንዲህ አዋረደኝ። ወይኔ እኔ ዘለቃሽ ቃሽ እ? ወይኔ ወይኔ ወይ
እንደ ማዘር ምን ነው እንደ ምን ነው?
ምን ነው የምትለኝ?
ምን ነው?
አዋረደኝ አዋረደኝ አዋረደኝ። ይኸውልህ ጉድ ሰራኝ።
ማን ነው እርሶ የሚያዋርደው? ማን ነው? ማን ነው እንደ እርሶ ልጅ
ይሄው ነው የኔው መከራዬን አይቼ አሳድጌው አዋረደኝ። ሰፈር መሳቂያ አደረገኝ።
እንዴት ያስቃል?
ውይ
ጀዝባ ነው እንዴት እርሶ የመሰለ ሰው ደግሞ እኮ የሆነች ሽንኩርት ልጅ ይዘው ወጣ እኮ ማዘር። ምንድን ነው?
ኧረ የሆነች ቡና ትነግድ ምን ታፍላ ማላቅ ልጅ ይዞልኝ መጣ።
ቤት
እቤት ውስጥ ይዞልኝ መጣ።
እዚህ ቤት ውስጥ
እኔ ለትዳር ለስንት ነገር እየፈለግኩኝ የተማረች የተኳለች ቆንጆ ሴት ይዘህልኝ ብለው ከመንገድ ላይ ጎትቶልኝ ይዞልኝ መጣ። ወይኔ አዋረደኝ።
እሱ የዚህ ቤተሰብ ክብር አያውቅም። እንደ ክብሩ እዚህ ቤት እርሶ ያለት ክብር ጫፍ ሀብቶቱ አያውቅም። እንዴት ነው ቆይ ሀብታም ልጅ ቆይ ጭንቅላት እያዞራል እንደ ብሩ ሲበዛ ይሄ ደደብ ነው እንደ ቆይ እሺ አሁን ምንድን ነው
እኔ አሁን ለእሷ አንሼ ነው። እስቲ አንተ ራስህ አታውቅም።
እንዴት ያንሳል
ለእሷ አንሼን የማን ዘር መሆኔን ያውቃል እንዴ?
እና ስንት ዘር እርሶ ስንት ዘር ያገሉ እንደ እርሶ ስንት ዘር
ዘራችንን የምታስጠራልኝ ዘና ብለው ይኸው ቡና ቤት ለቡና ቤት የምዞር።
የክብር እንደ ይሄ ቡና ቤት ማታ ጭፈራ ቤት ሴሰኛ ቤት ነው።
ኧረ ምን እንደሱ ነው። ኧረ እሱማ ቢሆን ጭራሽ አዋረደኝ ማለት ነው።
እንደው ማዘር
ይሄ ቁጭ ብለህ ዣንጥላ ነው ምንድን ነው ዘርግተው የሚያመጡ የሚያፈሉ ቡና ከየትም ለቃቅሞ ይዞልኝ መጣ።
ቡና እሷ እርሶ እሱ ከሚወልዱ እኔ ቢወልዱ ይሻል ነበር።
አዋረደኝ እንጂ አዋረደኝ።
እውነት እሱ ከሚወልዱ ቀልቡ ራሱ አይማች የሆነ ደበብ ሙሉ ደበብ የሆነ እንደ
ወይ እንዴ! ኧረ እንደዛ አስተምሬው ይኸው ንብረቱ በጠቅላላ እንደዚህ ነው።
አሳጭ የሆነ ልጅ በበረታ
መኪናው ያው የራሱ ነው። ምን የጎደለው ነገር አለ? የእኔ ልጅ ሆኖ ቅብር ያለችውን ይዘልኝ ና ብለው ይኸው አዋረደኝ። ወይኔ
እንደ ደደብ ልጅ ቆይ ማዘር አሁን እርሶ አንደኛ እንትን ስኳሮት ከፍ እንዳይል ዝቅ ይበል በተወደደ ስኳር እና ምንድን ነው አሁን ቆይ ችግሩ አሁን
እስቲ አንተ ደግሞ 10 ጊዜ ምንድን ነው ምንድን ነው ምንድን ነው አትበለኝ፣ ዝም ብለህ እሺ።
አይ እርሶ እኮ ማዘር እንደዚህ ሲወናጨፉ እኔም እንትኑ ታሪኩ አልገባኝም።
አይ ወደዛ አንተም ራስህን ነስልኝ፣ ወደዛ እዛ ወደዛ። እሺ ምን አይ ከየት ነው ለቀቀኝ?
እኔ እኮ አላጣፋውም እኮ እኔ እዛ ወር ነበርኩ እኮ
የኔ እንኳን አያከብረኝም። የኔ እንኳን ዘሩን እንኳን አያከብርም። ሌላው ይቅር እንደው የማን ዘር መሆኑን ራሱ እንዴት ረሳው?
አቅም ጃዝባ እኔ እሺ ማዘር ቆይ ካፉ አይጥፋና እንደ በሽታው እርሶ እንኳን እንደ ገና ወጣት ነው እንደዚህ አይሆኑ እና ምን አሁን እሷ ማናት? ቆይ ምንድን ነው አሁን ታሪኩ ነገሩ እስኪ ንገሩ ለኔ።
ኧረ ከየት ለቃቅሞብኝ ዘሩ አይታወቅ። መናጢ ድሃ፣ የድሃ ድሃ አነስተኛ ጥቃቅን ናት እንጂ እቺ ጥቃቅን ናት እንጂ አለባበሷ ራሱ ምን እንደምትመስል
ደሃ ማዘር አይደለም። ቆይ መጀመሪያ ላይ ሁለቱ ሰው ስሉ ደሃ ስሉ almost all ደሃ ነው ወይስ personal ደሃ በሉኝ።
ይሄ እንዴት አድርጌ አሳድጌው ድሃ ይቺ ከምን እንዳመጣት ራሱ የማይታወቅ ቡትቶ። አንተ ራስህ ብትሆን ድሃ አንተን አይደለ እንዴ የቀየርኩልህ
እጅ አትያዢ፣ ስነ ስርዓት ያዢ። ስሜ ደግሞ አንቺ ማለት የራሱ ክብር ያጣው እኔ ራሱ ትሰማለሽ። ሲጀምር ከዚህ በኋላ ንግግርሽ ደሃ ምለው አማርኛ የራስሽ ዋጭሽ ስርዓት ያርጊ በቃ አልኩሽ።
እንዴ?
ደሃ ምናምን የምትይው አንቺ ማን ነሽ? መጀመሪያ አንቺ ማን ሆነሽ ነው ሰው ደሃ የምትይው?
እንዴ ትረሳለህ እንዴ የነበርክበት እድሜ ለእኔ በል።
እንዴት በይ ምን
ይህችንም ቡትቶ የቀየርኩልህ እኔ እኮ ነኝ። አንተ መናጢ ድሃ ከእኔ እኩል ቁጭ ብለህ ልታወራ ትፈልጋለህ?
አንቺ እኔ ሰዳሁሽ፣ አንቺ ሰዳሁሽ፣ እኔ ደሃ አውቅሻለሁ፣ አውቅሻለሁ እኮ ምን እንደምሰርቀው አውቃለሁ።
ኧረ አይደለም፣ ኧረ አይደለም፣ ቅቤ ልቀባ እኮ ነው።
ሲጀምር አንድ ልጅሽ ግብሽ ነው ደግሞ ልጅሽ እንደዚህ የሚያደርገው ያንቺ ግብ ነው።
ለምን አባ ግፍ ነው የምታወራ አንተ ልቅምቃሚ፣ አንተ ልቅምቃሚ ድሃ ነህ እንጂ ልቅምቃሚ ድሃ ቡትቶ ናት።
ገባሽ? ግብሽ ነው የምትሰሪው ሰው ላይ ልቅም ቀሚያት በይ። እንኳን ለቀምኩ እንኳን ለቀምኩ በራሴ ነው ለቀምኩት። ማ
ማንነትህን ረሳው። ከኔ ጋር ቁጭ ብለህ አሁን እዚህ ስታወራ ትንሽ እንኳን አታፍርም?
አይመጥንሽም ይሄ ቦታ።
ትምር አይመጥንሽም ምንሻል?
እኔ ራሴ ዝቅ ያደረኩ እንጂ መጽሐፍ እኮ ይላል ራሱ ከፍ ከፍ የሚል ዝቅ ይላል፣ ዝቅ ዝቅ የሚል ከፍ ይላል።
ኧረ እባክህ ከፍ ከፍ ቢል
ዝም በይ ደግሞ አንቺ። ቆይ shame የለትም ማነው? Shame የለሽም አንቺ። ልጅሽ ምንድን ነው እዛም ሱሱ እንትን እየነፋ ከሰው ተራ እየወጣለም የት ነው የሚውለው ልጅሽ? መጀመሪያ ላይ አንቺ ልጅሽ ታውቂና ነው ማንም ቡና ፌ ልቅምቃም ደሃ በግፍ ያመጣሽ ብር የለም አንቺ ባልሽ ገላሽ ባለቤትሽ ገላሽ ታሪክሽ ያውቃል እኮ እኔ አንቺ ባልሽ ገላሽ መርዝ የምታይ ባል ገላሽ አለም እንደ ይሄ ውርስ ያመጣሽው።
ምን ምን
ስለዚህ የሰው ልጅ ክብር ይኑሮት። እንደ ብር ሰው አያስቡሽ። ብር ያልፋል፣ ሁሉ ነገር ያልፋል። ስርዓት ያርጊ እሺ።
እኔ ልታስፈራራኝ ነው? በገዛ ቤቴ እኔን ታስፈራራኛለህ?
አላስፈራራውም።
አንተ ልቅምቃሚ አሁን ቤቴን ለቀቅ፣ ውጣ!
የሳትሽው ነገር ነገርኩሽ። ማ እኔ አማራ
እከክህን አራገፍኩላ። ውጣ፣ ለቀህ ውጣ!
እሺ መድኃኒት
ከእኔ ጋር እንደውም ቁጭ ብለህ ታወራለህ።
አይ ተንቼ ላውራ ክብረ ቢስ ያለው እንዳንቺ ከአንቺ ከምተኛው እኔ ባልበት ማ አልመታም።
ሂድ፣ ውጣ፣ ውጣ! ጭራሽ ና ምታኝ፣ ና ምታኛ፣ ና ውጣ!
ውጣ ደግሞ የምትይው ወጣልሻለሁ፣ ይወጣልሻል።
በሕግ አምላክ ውጣልኝ፣ ውጣ!
ልጅሽ እንኳን ያልተመለሽ ችስ ምን አይነት ች ሀሹ ለቀምኩ ስራ ች ቡትቶ አንቺ ራሱ ቡትቶ ችስ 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 ችስ
ህስ አንተ ልቅምቃሚ ቡቶቶ ህስ ልቅምቃሚ ልክስክስ ምን አይነት ነው ባካችሁ? ወይኔ እንዲህ ልዋረድ!
ደግሞ ይሰማሉ። በዚህ ግቦት አይቀሩም። ችስ ዮ እንደው ችስ ቆይ።
እሱ ነው ያዋረደኝ፣ የገዛ ልጄ ነው ያዋረደኝ።
ያው የመጀመሪያ ልጄም አይደለሽ፣ ሴት አስጠኝ አግኝቼልሻለሁ።
ሴት ለሴት ሲሆን ብዙም ትምህርቱ አይገባም።
ወንድ መርጠሻል አይደለ? ወንድ ስለሆነ ታዲያ ራስሽን ጠብቂ። በዛ ላይ ቆንጆ ነሽ፣ እንደዚህ ተገላልጸሽ እሱን ፈተና ውስጥ አታስገቢ። የት የት ተምርሃል እስቲ ንገረኝ።
ስፖርት ተምሬያለሁ። የስፖርት ደግሞ ቅርንጫፍ ሁለተኛ ነው ስፖርት ገብቻለሁ። በቃ አገሩ ውስጥ ደግሞ ዩኒቨርሲቲ ሙሉ ከጠቅላይ ሚኒስትሩ ጀምሮ አስተምሬያለሁ።
ቋንቋስ ምን ምን ትችላለህ?
በእኛ 85 አይደል የሚባለው፣ በእኔ ደግሞ 205 ነው። ፍልስጤም ያልኩ ፍልስጤም አንድ እና ሁለት፣ ዕብራይስጥ ያለ፣ አርዕስጥ ያለ፣ ባይሰጥስ የሚል ቋንቋም አለ። በጣም በትምህርት ልክ ማድረስ የተነሳ መቄዶንያ ሁሉ አስገብቻችኋለሁ።
አይ ሞቀኝ።
ሞቀሽ ምን
ማለት?
ሞቀሽ? ገበያ ዋጋው ሲጨምር እንደዚህ አራዳ ቋንቋ የሚገልብጡት ያለለ እነሱም ገበያ ነጋዴዎች ላይ ሙድ ያዙ።
አዎ
ከዛ የራሳቸው ቋንቋ ምናምን ስላስሰም ያሉ እስቲ በል
ፍላስጵስ
በቃ እሺ፣ ጎበዝ እሱ ነው ጫፉ ከያሽ እኮ አሪፍ ነው ጎበዝ።
እች አልኩት አይደል?
አዎ ከዛ ውጭ ምን አላችሁ አላማ?
ሲመጡ
አዎ
እሱን ይዘው መጡ ደግሞ።
ያሳያል እኮ ውጤትሽ ያሳያል።
እሺ
አዎ ይሄ ፍልስጤም፣
ማለቴ ይሄኛው
አዎ ይሄ አይ ገባሽ አንቺ አሁን
እንዴት ነው ትምህርት ልጄ?
አሪፍ ነው ማሚ፣
አሁን አስጠኝ እቀጥርልሻለሁ። ቆንጆ አስጠኝ አግኝቻለሁ።
የእውነት
አዎ አንቺ በደንብ ትምህርትሽ ላይ ብቻ ለልጆች ለታናናሾች ወንድም እህቶችሽ አርአያ እንድትሆኚ። እኔ ያው የመጀመሪያ ልጄም አይደለሽ፣ ስለዚህ በደንብ አጥንተሽ ጥሩ ደረጃ ደርሰሽ ወንድም እህቶችሽን እንድታግሽ ነው የምፈልገው።
አዎ። እሺ ማሚ፣ ምንም ምንም አታስቢ። ማለት አስጠኝ ከመጣልኝ የበለጠ ባለኝ ነገር ላይ ጨምራለሁ። ከዛ ጎበዝ ተማሪ ሆኜ አንቺን በጣም ነው የማኮራሽ።
ሴት አስጠኝ አግኝቼልሻለሁ። ትመጣለች፣ ታስጠናሻለች። ጎበዝ ሁኚልኝ እሺ። ለታናናሾችሽ ደግሞ አርአያ ሁኚ።
እሺ ማሚ። እሺ ግን ማሚ ሴት ብትሆን ይሻላል ብለሽ ነው? ማለት እኔ ሴት አስጠኝ ብዙ ደስ አይለኝም።
ምን ነው ለምን
ማለት ይኸው ሴት ለሴት ሲሆን ብዙም ትምህርቱ አይገባም። More ወንድ ቢሆን ለእኔ ጥሩ ነው።
ይሻላል ብለሽ ነው?
አዎ ቅናት አለ ምናምን ሴት አይ ይቅርብኝ ማሚ።
በቃ ይሁን እንግዲህ የአንቺን ደስታ ነው የማስቀድመው። ግን አደራሽን አደራ ፈልጋለሁ። አንድ ልጅ ጎበዝ ልጅ አለ ተብሏል። ለሱ እሱን አናግርና ይመጣል። ግን አደራ አደራ ነው የምልሽ፣ ለታናናሾችሽ አርአያ ሁኚ፣ ትምህርትሽ ላይ በደንብ። እኔ አሁን ደውዬ አስመጣዋለሁ፣ ያስጠናሻል።
እሺ ጥሪውና ይምጣ፣ ከዛ ያስጠናኝ። ከዛ ማለት አራያ ሆናቸዋለሁ። በደንብ ነው የምሆነው።
ወንድ መርጠሻል አይደለ?
አዎ
ወንድ ስለሆነ ታዲያ ራስሽን ጠብቂ፣ ጠንቀቅ በይ። እኔ ደውዬ እጠራዋለሁ፣ ይመጣል፣ ያስጠናሻል። ታዲያ ይሄን አለባበስሽን ምናምን አስተካክዪ እሺ። ወንድ ልጅ እንደዚህ ተገላልጠሽ ሳይሽ ጥሩ አይደለም። አለባበስሽን አስተካክዪ።
ማሚ ደግሞ normal እኮ ነው።
ችግር ካለ ደውዪልኝ።
ውይ ማለት የተለመደ እኮ ነው። አሁን ቤት ውስጥ ነኝ ምናምን ምን ችግር አለ? Free ብሆን።
አይደለማ ልጄ፣ እንደዚህ ሆነሽ እንዴ! በዛ ላይ ቆንጆ ነሽ፣ እንደዚህ ተገላልጠሽ እሱን ፈተና ውስጥ አታስገቢ። ተጠንቀቂ። ሽፍንፍን ብለሽ ቀረቢ። ብቻችሁን ስለሆናችሁ
አረ ማሚ ደግሞ በበፊቱ የምታስቡ ነገር አለ። አሁን እኮ normal ነው።
እኔ ተናግሬያለሁ ልጄ፣ በቃ አደራ ልብስሽን በደንብ ሽፍንፍን ብለሽ እንደዚህ ተገላልጠሽ፣ በዛ ላይ ቆንጆ እኮ ነሽ፣ እንኳን እንደዚህ ተገላልጠሽ እሱንም ፈተና ውስጥ አትክተችው።
ቤት ውስጥ ነኝ ካልሽሽ normal እኮ ነው ማሚ። ቤት ውስጥ ነው ያለሁት። ምን ችግር አለ? ውጭ አልወጣ፣ ብዙ ሰው አያየኝ። እሱም ቢመጣ አንድ ሰው ነው።
አይ እንግዲህ ተናግሬያለሁ።
ምን ችግር አለ?
እንግዲህ
አይ ካልሽ እሺ ይቀየራል። ግን ችግር አለብሽ፣ ሁሌ ትጨነቂያለሽ።
በይ እሺ፣ ሂጅ ግቢ፣ ሂጅ ግቢ፣ ልብስሽን እንትን በይ ቀይሪ።
ልግባ? እሺ።
እሺ። Hello፣ እንዴት ነህ? አዎ በቀደም ደውዬ ነበረ ልጅን ታስጠናልኛለህ ብዬ። አዎ ቤቱን አወቅከው አይደል? ተነጋግረን ነበር። አዎ በዛ በዳቦ ቤቱ ጋር አድርገህ በቅያሱ ገብተህ። አላወከኝም እንዴ? አስቴር ነኝ። አዎ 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 በታችኛው ቅያስ። አዎ በዛ ጋር ና። በቃ ጥሩ እሺ፣ እጠብቅሃለሁ። ቶሎ ና። እሺ እሺ፣ ግባ።
እንዴት ነው? ሰላም ነው? እንዴት ነው?
ውይ መጣህ እንዴ?
ሰላም ነው? ኧረ ቁጭ በሉ አይገባም።
እንዴት ነህ?
ሰላም ነው? እንዴት ነው? እሺ እሺ፣ ቁጭ በሉ። ሰላም ነው አሉ።
እንዴት ነህ?
እግዚአብሔር ይመስገን፣ ክብሩ ይስፋ።
ደህና ነህ? ቤተሰብ ሁሉ ሰላም?
ቤተሰብ ሁሉ ዘመድም አጎት ሁሉ ቤተሰብ ገጠሩ መንደር ሁሉ ሰላም ናቸው።
ስራ ሰላም?
እንዴት ነው? ሰላም ነው።
ስራም
ስራ ሁሉ ሰላም ነው። ያው አልፎ አልፎ ይጠፋል ይመጣል። እንደ መብራት ኃይል ነው። ይሄ ጥሩ ነው። እግዚአብሔር ይመስገን።
ጥሩ። የት የት ተምርሃል እስቲ ንገረኝ።
ኦይ ማዘር፣ ያው ደብተርና እስክሪብቶ ካልያዙ እንደተማርኩበት ዩኒቨርሲቲ ብዛት እኮ በጣም ብዙ ነውና ያው ስፖርት ተምሬያለሁ። የስፖርት ደግሞ ቅርንጫፍ ሁለተኛ ነው ስፖርት ገብቻለሁ። በቃ አገሩ ውስጥ ደግሞ ዩኒቨርሲቲ ሙሉ ከጠቅላይ ሚኒስትሩ ጀምሮ አስተምሬያለሁ።
አስጠንተህ ታውቃለህ ከዚህ በፊት?
ጤናው ጥናታው ከዜሮ ጀምሮ በውጤትም ደረጃ ድረስ በጣም እና አሁን የራሱ ጊዜ የለኝም። በጓደኛ የመጣ ስራ ለእውቀት ያለኝ ቦታ ነው እና ሀገሬ ደግሞ በትምህርት የበለጸገች እንድትሆን ያ ከዛ አንጻር ነውና ጊዜ የለኝም። እንደምንም ታግሼ ነው የመጣሁት።
ስለዚህ ልጄንም ትልቅ ደረጃ ታደርስልኛለህ ማለት ነው።
እንደሚፈልጉት አይነት ደረጃ ነው እንደሚፈልጉት
አዎ ልጄ የመጀመሪያ ልጄ ናት የምታስጠናት።
ደርሶ ጥሩ ነው።
አዎ በደንብ አድርገህ አስጠናልኝ እንግዲህ አደራ።
ኧረ ልኳን ጥብቅ ያስጠናል። እሱ አያሳስቦት፣ በእውነት ያሳስቦት። ጥሩ ጥሩ ነው።
ቋንቋስ ምን ምን ትችላለህ?
ቋንቋ ያው በእኛ 85 አይደል የሚባለው፣ በእኔ ደግሞ 205 ነው ቋንቋ የምችለው። ምክንያቱም አሁን የራሴ የጨመርኳቸው አሉ። ተምሬ ፍልስጤም ያልኩ ፍልስጤም አንድ እና ሁለት፣ ዕብራይስጥ ያለ፣ አርዕስጥ ያለ፣ ባይሰጥስ የሚል ቋንቋም አለ። ይሄ ነውና ብዙ አሁን ዩኒቨርሲቲ ተማሪዎች ሲገቡ ትንሽ ያስቸግራቸዋል። IQ አይጠብቁም ማለት የራሳችን የባህላችን accent አለ እና በሱ ላይ focus ያደርጋሉ እና በጣም ፈረንሳይኛ አዲስ ቋንቋም አለ። አሁን የሁሉም ቋንቋ ከጎን ያለ just ለአደጋ ቀን ማውጫ እንደምንለው በቋንቋ እንደዛ አለና ያው አያሳስቦት፣ በትምህርት ጉዳይ አያሳስቦት። ጥርስን የነቀልኩበት ነው። እስከ ጠቅላይ ሚኒስትሩ አስተምሬያለሁ ስል ከዚህ በላይ መረጃ አለ እንዴ?
አይ በቃ ጥሩ።
እንደ ዘመኑ ሰው በቴሌቪዥን ላይ ወጥቼ መታየት ስለማልፈልግ እንጂ ስቤ በጣም ብዙ ነው። ተጭኖ ማያልቅ ስቤ ያለኝና አሁን ጊዜ ስለሌለ by the way anything ማለት ነው።
አዎ
Actually በጓደኛዬ ስለመጡ ነው እንጂ ጊዜ የለኝም።
እሺ።
ለዛ ነው እና ያው እስቲ ልጆት ያው ስለ ልጆትን ባህሪ ንገሩና እርሷ እንደ ኃላፊነት፣ እንደ ባለሙያነት፣ እኔ እንደ ባለሙያ እሱ እንደ ወላጅነቷት ለልጆት ጥሩ ነገር ያስፈልጋል። እሱን imagine ሳላቅ ቀርቼ አይደለም።
ያው የእኔ ልጅ በጣም ጎበዝ ናት።
Okay
ታላቅም ስለሆነች ለልጆቿ አርአያ እንድትሆን ፈልጌ ነው አንተን እንትን ያልኩት የቀጠርኩት።
ችግር የለም።
አሁን በቃ የምትለውን እከፍላለሁ። ልጄን አደራህን በደንብ አድርጋ አስጠናልኝ።
ኧረ በፍጹም በፍጹም እንደ ባልወልዳትም ልጄ ናት እኮ።
ትልቅ ደረጃ አድርሰህ አሁን እንደነገርከኝ እንደሆነ ትልልቅ ሰዎችን አድርሰሃል።
ኧረ በጣም
በልጅነት እነዚህን ሁሉ ማድረስ በጣም የሚያስደንቅ ነገር ነው።
ምንም አያሳስቦት። እኔ ከትልቅነት ሲሉ አሁን ትልቅነት ሲሉ ትዝ ያለ በጣም በትምህርት ትልቅ ከማድረስ የተነሳ መቄዶንያ ሁሉ አስገብቻቸዋለሁ።
ይገርማል።
በጣም ይገርማል። ብዙ እና በቴሌቪዥን ላይ መታየት ያልፈልግም። እንደ ዘመኑ ሰው እኔ ጆካ ምናምን አልወድም።
በቃ ልጄን እጠራትና አስተዋውቅሃለሁ።
በቃ ችግር የለም።
ሚጣ እስኪ ቦርሳ ይዘሽ ነይ።
ስራ ምናምን ቆንጆ ነው።
ነይ እዚህ ጋር
ማሚ።
ነይ እዚህ ቁጭ በይ።
እንዴት ነሽ? ሰላም ነው? እንዴት ነሽ? እሷ ናት ልጆት?
እንግዲህ እሷ ናት ልጄ። አንቺም እንደነገርኩሽ አደራ።
እሺ።
በቃ እሷ ናት፣ እሷን አስጠናልኝ።
ኧረ በነገራችን ላይ ማዘር እንደው አሁን ጥሩ በቃ ጥሩ ልጅ ያሉት አሁን ይህችን ልጅ ክፍት ናት። እኔ አሁን እውቀት አስገባለሁ እሷ ውስጥ አስገባላታለሁ።
በቃ ጥሩ
እንደው ያስፋጅ ምች እንደ ብዙ እኮ ብዙ በጥናት ገጠመኝ ውስጥ ብዙ የማይገባቸው አሉ። ብዙ በቃ ብዙ። እቺ ደግሞ ትንሽ ነው ግብት ብቻ ነች ማስገባት አስገባላታለሁ።
ይገባታል እሷ። በቃ ጥሩ እሺ።
በቃ አያሳስቦት።
በቃ እንግዲህ ያስጠናልኝ።
Okay እሺ፣ ችግር የለም።
አንቺም እንደነገርኩሽ ጠንቀቅ በይ። እሺ በቃ አምጪ፣ የምታጠኚውን አምጪ።
ኧረ አያሳስቦት።
በሉ አጥኑ እናንተ።
እሺ ማሚ።
አንዲት ጉዳይ አለችብኝ፣ ደረስ ብዬ እመለሳለሁ። ቶሎ ነው የምመለሰው።
በቃ እሺ፣ ቢቆዩም ችግር የለም።
እሺ
እንደ ቤተሰብ ስለሆነ እሺ፣ እሺ፣ እሺ።
ማሚ ልትሄጂ ነው?
አዎ ደርሼ እመጣለሁ። አሁን ነው የምመጣው፣ አልቆይም። እሺ።
ቻው። እሺ።
እና እንዴት ነው? ሰላም ነው?
ደህና ነኝ። አንተስ?
ትምህርትሽ የት ነው የምትማሪሽ?
አታውቀውም እንዴ ትምህርት ቤቴን? ማሚ አልነገረችህም?
የት ነው ባውቀው እንደጠይቅሻለሁ። እንደ ትምህርት የት ነው አንቺ የምትማሪው?
አይ የነገረች መስሎኝ ነው።
አልነገረችም። ማሚ አንቺ እንዳስጠናሽ ነው የነገረችኝ እንጂ ሌላ ነገር ያልነገረችኝ። የት ነው?
እዚህ ስትመጣ የመጣበት መንገድ አለ አይደል?
እኔ በታክሲ ነው የመጣሁት እኮ።
አይ እዚህ በር አካባቢ ነው። በነገራችን ላይ ሩቅ እንዲሄድ ስለማትፈቅድልኝ የሆነች ጭንቀታም ነገር።
አሃ ትምህርት ቤቱን ቤት ውስጥ ነው የከፈተችልሽ?
አይ በር ላይ ነው።
በር ላይ እዚህ
አይ ትልቁ ትምህርት ቤት አላየኸውም?
ትልቁ።
እ
አዎ okay።
እሱ
እና አሁን ምን አይነት ቋንቋ ነው እያስቸገረሽ ያለው ቋንቋ? አሁን ሁሉም ቋንቋ ላይ ዘው ብሎ መግባት አይቻልም። አሁን ጥናት ብዙ ጊዜ መምህራኖች ችግራቸው ምን መሰለሽ፣ የማይመለከታቸው ውስጥ ይገባሉ። አዲስ ነገር መፍጠር ያልቻሉ። አሁን እኛ ደግሞ የተሻለ ነገር ተማሪ ቶሎ ገብቶ መለፋፋት የሌለበት ቶሎ በቃ ውጤት አድርጎ ተቀጥሮ ስራ ምናምን አድርጎ መጨረስ ነው። ስለዚህ ከነሱ እኛ ለየት ያለን ስለሆነ አንቺ ማይገባሽ እንዳይገባሽ የምትፈልጊው መለየት ያለብሽ እንደዚህ መለየት ያለብሽ ምን አይነት ላይ ነው ማጥናት ያለብሽ?
በጣም ብዙ ቋንቋ ማጥናት እፈልጋለሁ። ደግሞ ብዙ የምችል ይመስለኛል።
እኔ ማልችለው ነገር የለም።
አዎ።
በቃ አለብኝ።
ቆይ እዚህ ጋር አለብክ ልጥረግልክ።
ቆይ አይ አይ ችግር የለም፣ እኔ እጠርጋለሁ።
ኧረ ችግር የለም፣ እኔ ልጥረግልህ። እሺ።
እና እንዴት ነው አሁን አንጭና የምትጠኚው ነገር እናጥና።
ደብተሬን ይዤ ልምጣ።
ሂጂ ሂጂ።
እሺ።
ፎ እንደዚህ ያረጋታል። መጣሽ?
አዎ።
Okay ጥሩ እሺ። እኔ አትሂድ መጽሐፉ ይሄ
እሺ፣ ይሄ አለ።
ገለበጥሽ እኮ ሞቃሽ ማይን
አልሞቀህም? ሹራብ ደግሞ ወፍራም ነው። እኔ በጣም ሞቀኝ።
ሹራብ ያው አሪፍ brand ልብስ ነው። ምንድን ነው እኔ ያልገባሽ?
አይ ሞቀኝ
ሞቃሽ ምን
ማለት
ሞቃሽ?
አዎ።
ችግር የለም።
እሺ አሁን ከምንድን ነው የምንጀምረው?
እኔ እንጃ ደስ ካለሽ እንጀምር።
አይ አንተ ነህ የምታውቀው።
አዎ አሁን ለምሳሌ ስለ ፍላጥሴም ላውራ ላስረዳሽ።
ምን
ፍላጥሴም አታውቅም? ፍላጥሴም ማለት ፍልስጤሞች ልክ እኛ ገበያ ሄደን ስንሸምት ገበያ ዋጋው ሲጨምር እንደዚህ አራዳ ቋንቋ የሚገልብጡት ያለለ እነሱም ገበያ ነጋዴዎች ላይ mood ያዙ።
አዎ
ከዛ የራሳቸው ቋንቋ ነው ስላስሴም ያለው እስቲ በል
ፍላስጵስ
በቃ ትሽ ጎበዝ፣ እሱ ነው ጫፉ ከያሽ እኮ አሪፍ ነው ጎበዝ፣ እሱ ጥሩ ልጅ ነሽ።
እች አልኩት አይደል? እሺ።
እና ስለ ፍላስጤም አሁን አስተማሪው ጋር ስትገቢ ልክ ያንቺ የማይገባው ጥያቄ ጠየቅ አይደለም ትንሽ እውቀት ያነሰ ስትሆኝ ይሄ ቋንቋ አስረጅ ለሱ። ስለዚህ ፍላስጤም እንደምታዩ እንደ ፈተና ውጤትሽ ነው ይሄ።
አዎ ደፍኜዋለሁ።
ምን ትደፍኛለሽ እንደ ከ10 0 ነው እንደ የምትሰጪው?
አረ ዜሮ እኮ አይደለም፣ ከማለት ከፊት ለፊቷ እንዳለበት።
ከፍለብቱ አንድ ያለው ከ10 0 ነው የሚለው። ጥሩ ልጅ ነሽ እናቴ። የት ነው የሀብታም ትምህርት ቤት ነው አይደለም ይሄ?
አዎ የግል ነው።
ላይ
የሀብታም ልጅ ደግሞ ልጆቹ መኪና ምናምን ወንዶቹ ሲመጡ መኪና እሱን ይዘው ነው የሚመጡት።
አዎ። ከዛ ውጭ ምን አላችሁ አላማ? አዎ
ደግሞ
ያሳያል እኮ ውጤትሽ ያሳያል። አሁን ይሄ እዚህ ተምረሽ ያልገባሽ ነው እኔም ማስገባሽ በጌታ ስም። እሺ። እና አሁን ይሄ አሁን X ያገኘሽበት ምክንያቱ ታውቂያለሽ? ይኸውልሽ አሁን ይሄ መልሱ ይኸውልሽ፣ አየኸው መልሱ እዚህ ጋር ነው ያለው።
አዎ ማለት X ያገኘሁትማ እንትን እኮ ነው ልጁ ሲያሰራኝ
ምን አሃ ገልብጠሽ ነው ጎበዝ። እንደ ካልሆነ ትውልድ አይነጻም እኮ ጎበዝ ጎበዝ ልጅ ነሽ። በጣም ጥሩ ነው።
ሞቀኝ።
ሞቀሽ አውልቂው እና ይሄ አሁን ይሄ የገባኝ ነው።
አዎ ይሄ እዚህ
እኔም እየገባኝ ነው። አይ እንዴት መሰለሽ አሁን ይሄ ገባሽ?
አዎ ይሄ ማለት አዎ እስኪ ማለት እንዴት ነው የምጽፈው አሁን?
አዎ ገብቶሻል አይደል? አዎ እኔም ገባኝ እኮ። እኔ አሁን እንደ ኋላ ጻፊ ኦፋይ ማለት አሁን
ማለት አሁን ለምሳሌ አፌ ላይ አየኸው እዚህ ጋር እዚህ ጋር
አፍሽ ላይ አዎ አዎ
እንትን ስል ማለት ስናገረው ይሄድብኛል።
ምን አዎ
አሁን ለምሳሌ አንድ ቃል ንገረኝ
ኧረ ለዕድሜ ገና ቆያለሁ። ምን አልሽ?
ማለት
Okay አንድ ቃል የሚለው የቱ ቃል ልንገርሽ?
አንድ ቃል እንድትነግረኝ ነው።
እና አሁን
እሺ
አዎ ይሄ ፍልስጤም
ማለት ይሄኛው
አዎ ይሄ አይ ገባሽ። አንቺ አሁን ጥሩ ገባሽ።
ምንድን ነው?
አይዞሽ አይዞሽ አይዞሽ።
ኡፍ የኔ ውድ ውይ አልሞቀህም?
አቤት እሺ። ኧረ እንትን ሞቀ እኮ ሞቀ። ወይኔ እናቴ።
ደግሞ እኮ እዚህ ጋር ኧረ በስመ አብ እዩ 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 እዚህ ጋር ማን ንከውማ
አዎ አንቺ እንዴት ደስ ይላል። በስመ አብ ወይኔ እናቴ፣ እንዴ አንቺ ትምህርት እንደ ጎበዝ ነሽ።
አያ አዎ አን
አንቺ በስመ አብ ዩኒቨርሲቲ ራሱ እኮ እንዳንቺ ማስተርስ እንዳለ መምህር ነው ብሎ ደም በስመ አብ ወልድ ምን ወይኔ እናቴ ወይኔ ወይኔ ወይኔ
ምን ታደርጋለህ? አየዋ ደግሞ ስታስጠና ማለት ከዚህ ከንፈር ውስጥ ነው ቃላቶቹ የሚወጡት።
ኧረ ከጆሮ ነው የሚወጣው። ኧረ አይ አንቺ እንደ ጥሩ ጥሩ ነሽ።
እኔ ግን አይመስለኝም።
አንቺ አሁን አታስቸግሪም ወይ?
ከዚህ ከንፈር ያውላ ቋንቋ አይደለም የሚወጣው
እውነት አዎ ጆሮ ውስጥም ይወጣል። ኧረ አንቺ ደግሞ ስትነግሪ የማይወጣ ቦታ አይ እንዴት ደስ እንደሚል በቃ እኔ
ከዚህ ልብ ውስጥ ከዚህ ልብ ውስጥ አይደለም።
ምን እያደረጋችሁ ነው?
ማዘር
አስጠላልኝ ነው ያልኩህ አይደለ?
እና ይሄን አስለቀስኩ
አንቺ ምን እያደረግሽ ነው? ምን እያደረግሽ ነው?
ማለት ተረጋጊ፣
ኧረ ወይኔ ጉዴ! ኧረ ወይኔ!
እንዴ ማዘር ይረጋጉ እንጂ። እኔ እኮ ስዕላዊ መግለጫ የሰጠኋት እኮ ነው።
ተረጋጊ።
አሁን ፍልስጤማዊ ቋንቋ የራሱ የቻለ ስዕል ያስፈልጋል። ለዛ ነው እንዴ።
ወይ ወይ! እንደው በገዛ እጄ አታስጠላልኝ አይደለ ያልኩህ?
አዎ ማዘር እንደ ይኸውልዎት ማዘር ሶስት አይነት ጥናት አለ እኮ እንደ አንደኛ
አንቺ አሁን ብዬሽ ነበር። እራስሽን ጠብቂ ያልኩሽ።
ማሚ ማሚ እንዳትወድቂ አይደለም ማሚ።
ትንሽ ትንሽ ልጅ ወይ ወይ መዋረድ!
እንደ ገብቶላታል እኮ አልገባልሽም?
ቆንጆ አድርገን እኮ ያስገባላት ማዘር።
እሺ ተነስ፣ ተነስ፣
እንደ ወጣለሁ እንደ ገባልሽ አይደል?
ውጣልኝ!
ወጣለሁ እንደ ገብቷታል። ደግሞ ጥሩ አድርጌ አስገብቼላታለሁ። ገብቶላታል።
አንቺ ነግሬሽ አልነበረ? ምን ብዬሽ ነበር?
ያለኝ ልንገርሽ፣ ስንት አይነት ጥረት አለ። ከዛ
ምንድን ነው የመጨቃጨቅ ማለት? ልጅ እንውለድ ልጅ መውለድ ፈልጋለሁ ማለት ለአንተ መጨቃጨቅ ነው?
እኔ እኮ ነገርኩሽ አይደል እንዴ? በዚህ ኑሮ ውድነት አንችልም።
አይኔን በአይኔ ማየት ፈልጋለሁ። ሰውዬ ከሰማኝ በደንብ አድርገህ ስማኝ።
አይንሽን ለማየት ያው ማስታወት አታይም?
እንውለድ እንውለድ እለታለሁ። እሱ መች ሰምቶኝ።
አንቺን እንደው ያየሁበት ቀን እንደው መድኃኒዓለም አይኔ ከር ነው እንደው በዛው አይቼሽ ባለፍኩኝ።
እንደው የአዳምን ዘር ከዚህ ምድር ጥፍት ውድም አድርግልኝ። ሌላማ ምን
በእናንተ ጥፋት ገነት ያባረራችሁ ከምድር ደግሞ የት እንሂድ? አዳም ልጅ ሁሉ ይድፋለች።
እኔን እኮ ነው።
እባክህ አንተ አይደለም እኔም አዳም እኮ ነው። አንቺ ላለመውለድ የምትጠቀመው ነገር ያለ
ኧረ ወይ ጉድ!
እና አንተም ፖስት ብል ትወጣለህ።
እኔ አልውጥም። በነጋ በጠባ እኔ ላይ ማጮህ ምንድን ነው? አንቺ በቃ ሁሌ እኔ ላይ እንደገና ፈልሽ ገንፋላ። እቺ ምን አይነት እኔ አንቺን ያገባው ቀን እንደው መድኃኒዓለም እዛ አይ
ምንድን ነው የመጨቃጨቅ ማለት? ልጅ እንውለድ ልጅ መውለድ ፈልጋለሁ ማለት ለአንተ መጨቃጨቅ ነው?
እኔ እኮ ነገርኩሽ አይደል እንዴ? በዚህ ኑሮ ውድነት አንችልም። እኔ አፈር በልቼ ልጁ ላሳድግ?
እኔ ቆሜ ልቀር?
ቆመ ልቅር ማለት ምን ማለት ነው? ነይ ቁጭ በያ። ምን አይነት ስነ ስርዓት የሌለ
እኔ ሴት ልጅ ነኝ፣ መውለድ እፈልጋለሁ። አይኔን በአይኔ ማየት ፈልጋለሁ። ሰውዬ ከሰማኝ በደንብ አድርገህ ስማኝ።
አይንሽን ለማየት ያው ማስታወት አታይም? በዚህ ኑሮ ውድነት እንዴት ነው አንቺ ልጅ እንውለድ የምትይው?
ድሮም እኮ
Shame የለም ትንሽ?
እኔ ነኝ እኮ ትንሽ ዝቅ ብዬ ከአንተ ጋር መውረዴ ነው አይደለ? ይሄን ያክል እንደዚህ የሚያጨቃጭቀን ጭራሽ ከኔ መጥቶ እንውለድ ስልክ አንተ መጎረርክ ነው።
እኔ መች ቀን ነው አንቺን እንደው ያየሁበት ቀን እንደው መድኃኒዓለም አይኔ ከር ነው እንደው በዛው አይቼሽ ባለፍኩኝ። መች ቀን ነው አንቺን እኔ እንደው
እንዴት እጅክ እንደገባው በደንብ አድርገህ ታውቃለህ፣ እንዳትረሳ እሺ። በደንብ አድርገህ ታውቃታለህ እንዴት እጅክ እንደገባው።
አሁን በእኔ ላይ አቁሜ ይሄ እጅሽን እንደ ወንድ የሚያደርግሽ ነገር አለ። እሱ ነገር ታቆማለሽ። እኔ ወንድ ነኝ እዚህ ቤት ታውቃለሽ አይደል? ልጅ መውለድም አለመውለድም እኔ ነኝ ኃላፊነቱ ያለኝ ከየትም አይደለም። እሺ እኔ ሰርቼ ሳመጣ ነው ቤት ውስጥ ሁሉ ነገር ማሟለው። እኔ ላይ ደግሞ እንደዚህ እንድትገነፍልኝ አልፈልግም። እሺ ገንፋላ።
በጣም ታገስኩ፣ በጣም ታገስኩ፣ በጣም አዳምጫለሁ። ከዚህም በኋላ ከአንተ ጋር ያለኝ ነገር በቅቶኛል፣ ሰልችቶኛል። ትሰማለህ? እንደውም ቤቴ ለቀህ ውልቅ በልልኝ።
ምን ምን ቤት?
ትሰማኛለህ? ቤቴ ለቀህ ውልቅ። አዎ እኔ ነኝ እንጂ ክብሬን ዝቅ ያደረኩት ከአንተ ጋራ።
ውይ፣ እቺ ቤት ሆና እቺን ቤት ሆና ስንቱ ባለመኪና እኔ የሚፈልጋለሽ።
ደግሞ ያንተ ዘር። ኧረ እሺ ተመልሰህ የምትገባ መስሎሃል?
ቁመና አይተሻል አይደል? ሻፋታ።
እሺ እሺ፣ እንተያያለና።
ጠብቂ፣ እንደው እመጣለሁ። እንዴት ሆኜ እንደምመጣ ታያለሽ።
እሺ እንተያያለን። ወይ ፈጣሪ እንውለድ ባልኩ እንዴ! ኧረ እንደው አምላኬ አንተ እንደው የአዳምን ዘር ከዚህ ምድር ጥፍት ውድም አድርግልኝ። ሌላማ ምን
እንደ ምን ነው እናቱ ብለሽ ብለሽ ሰማይ ላይ አባረራችሁ ከምድርም እየባረሩ እንደ
ጋሻ አይ እንዴት እኮ እንደተቃጠልኩኝ ጋሻ ሞራ ነው። እስቲ ቁጭ በሉ። እንደው የቤቴን ጉድ ብነግሮት እኮ ኧረ እኔ ተቃጠልኩ። ለማን ላወያይ?
ማቃጠሉም ተቃጣይ፣ ግን ሁሉም ሰው እኮ ይቃጠላል።
አይ
አሁን አንቺ በእናንተ ጥፋት ገነት ያባረራችሁ ከምድር ደግሞ የት እንሂድ? ኧረ ተው፣ እንደው ሸም ያዛችሁ ተው።
አይ አይ ጋሻ ሞራ እንደው የቤቴን ጉድ እኮ ብነግሮት ኧረ ተቃጠልኩ። ምን ቁጭ በሉ። እንደው እኔ ጎረቤትም እንዳይሰማ ተጨንቄ ልፈነዳ ነው።
እንደ ጎረቤት የለም ጽሕፈት ቤት ሁሉ ሰማ እኮ።
እስቲ ቁጭ በሉ።
በዚህ ድምፅሽ ጥሩምባ ነፊ እንዳንቺ አይነፋም።
አይ እንደው ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ። እኔ እኮ እንደው ተቃጠልኩ፣ ተቃጠልኩ።
ምን እንደነሳ እኮ
ኧረ እንደው ኧረ ተቃጠልኩ። እኔ እንደው ወድጄ ሞት ይመስሉታል እንዴ የወንድ ዘር በሙሉ ስረግም የኖርኩት እንደው ተቃጠልኩ። ኧረ እኔ እንደው ለማን ላወያይ? እንደው ከሰፈሩ ሰው ይሻላሉ። እንደው ገና ያልተወራ ነገር ነው እያቀባበሉ እዛ የሚደርሱት።
እዛልሽ አሁን አንድ ነገር ልንገርሽ፣ የሰፈር ሰው እዚህ ሰፈር ጎረቤት ሰማ፣ እዚህ ሰፈር ሁሉም አንድ ነው። በቃ
ያልተነካ ግልግል ያውቃላሉ። አሁን እስቲ ጉዳዩን ላማክሮት እስቲ።
ምንድን ነው አንቺ እኮ እንደ አባጣሪ አባጣርሽ እኮ ምን እረፍት ያሰጪ እንደ ሰርከሰኛ ፍንጥር ፍንጥር ትያለሽ።
አይ
ምን ሆንሽ ስል ኡፍ ምን አንተ ምንድን ነው ችግሩ?
ተቃጥዬ ነው ተንገብግቤ ምን ላድርግ?
ፍሪጅ ውስጥ ውሃ የለ።
እንውለድ አይናችንን በአይናችን እኔ ሴት ልጅ ነኝ አረጃለሁ እንውለድ ብሎ አሻፈረኝ።
ማን እኔ
አረ ምን በወጣሁት እርሱ።
እናም እንውለድ ስለምት ማን እኔ ነው
አረ እኔ ባለቤቴ ነው ያልኩት።
ባል እኮ እንደዛ ታዲያ እንደ ባል እንውለድ ያልሽ እኮ እሺ።
ሆ አረ ጉድ
እና አትወልዱም እንደ ምንድን ነው ምን ችግር ያለ?
ምን አቅለታለሁ እንዴ? እንውለድ እንውለድ እለታለሁ እሱ መች ሰምቶኝ። አረ ጥያቄንስ መች እንደው ከጥያቄ ቆጥሮት።
ቆይ እንውለድ የምትሉት ማለት ነው እሱ ማለትበት ችግሩ ምን አለ? ችግር ያለ እንደ እዚህ ውስጥ
እንግዲህ እኔ የማውቀው ነገር የለም። ሆ
እንዴት ማቆ ነገር የለም። አንድ አንሶላ፣ አንድ ብርድ ልብስ፣ አንድ አልጋ ላይ የምተኙት፣ አንድ ትሪ ትበላላችሁ፣ አንድ ብርጭቆ ውሃ ትጠጣላችሁ።
እንዴት ነው የማታውቂው? እሱ አታውቂም አንቺ? አይችልም እንደ እሱ ባለቤትሽ ችግር ከሆነ ባለቤቴ እንዲህ ነው፣ ያንቺም ችግር ከሆነ ያንቺ እሱ ላይ አሁን ለፍርዱ እንዳይመጭ እሱ ላይ ብቻ አዳብድፊ። ምንድን ነው ችግሩ? ንገሪኝ፣ ግልጽ ያርጋሽ ገልበሽ ያውሪ። ምንድን ነው?
እስቲ አዳምጡኝ ጋሻ ሙራ። እንደው ችግር አለበት ማለት እንደው አይገባውትም እንዴ? ችግር አለበት አልኩ እኮ።
ወይኔ እናንተ ልጅ ችግርማ ሁሉም ጋር ችግር አለ። ችግሩ ከየት ነው? ምንድን ነው?
እንደው ምን አልጋ ላይ አልጋ ችግር አለበት።
አልጋው ይጭ
አይ
እማ እኔ እለቅልሻለሁ። እሺ ቤቱ ምንድን ነው?
ና አንተ ቆይ፣ ና ና ና ና ና ዝም ብለህ ና ና ቆይ ና ና ና ቆይ ና እስኪ ና ና ና ቁጭ በል።
ምን ተው፣ እኔ አንገብግባ እኔ ልትደፋ ነው። ተው አንቺ እኔን መሰራልሽ እኔ አውቃለሁ። እሺ
ቀስ ተው ተው አትጩህ ተው።
እንግዲህ ትልቅ ሰው ፊት ነው ያለው። እንደ ትልቅ ሰው ተከብረ በስነ ስርዓት አውራ።
ቆይ አንቺ ደግሞ ትልቅ ሰው አትበይ። አሃ ምን ሆኖ ትልቅ ጽሜ ያዝኩና አንድ ስፕሬ ሰውነት ያለ ልጅ ጋር እረፍ እንጂ እኔ አክብሮት ያደረኩት። አንተ ስማ እባክህ ነገር አትብላ፣ ቀስ በል እሺ። አሁን ይኸውልህ እኔ አሁን ይኸውልህ ሁልጊዜ የእናንተ ጭቅጭቁ ስልችት ሁሉ ነገር ያስጠላ። እንደ ባልና ሚስት አርፋችሁ ስነ ስርዓት ያዙና ተወያዩ። አሁን አጋጣሚ እኔ በቤተክርስቲያን ቤት እገባለሁ ስል አዳም ልጅ ሁሉ ይድፋ አለች።
እኔን እኮ ነው
እባክህ አንተ አይደለም እኔም አዳም እኮ ነው። እና እኔ ሔዋን ነኝ እንዴ? ትሰማለህ?
አሬ ጾታ ነገር ተውትና እስቲ ወደ ቁም ነገሩ እንግባ።
እዚህ ጾታ ያነሳሽ አንቺ ነሽ። አሁን ለወሬው ፍሬም እንደዚህ ነው ያወራለሁት።
ይኸውልህ፣ እኔ ማለት ነው እዚህ ቤት ውስጥ በገባ በወጣው ቁጥር እኔን ትነካለች።
ሆ
ማጋኛ አንቺ እየነካ ይህ ምን መሰለ፣ በዚህ ኑሮ ውድነት እኔን ልጅ እናምጣ ልጅ ምን ልበላ ነው? እኔ የጆሮ ይበላል፣ ይሄ አፍንጫ ይበላል፣ ምን ይበላል ቤቱ?
ቆይ እስኪ
ልጅማ የሚያመጣ ወንዱ ነው። አንተ መጀመሪያ ልጅ አጠገብ የሚያደርስ ነገር መች አድርገህ ነውና ነው ደግሞ ልጅ ልጅ የምትለው?
ድካም ነው ታውቅ የለም እኔን ድካም።
አትያዝ ነህ ድካም ያትበል ወንድ ያሰዳቢ እውነት ነው። አዳም በአንተ የሚሰደበው አሁን እሷ ያለችው እኔ የመጣሁበት ነው።
ደግሞ እንደ ወንዶቹ ሆ
ስማ መስፍን፣ እኔ የመጣሁበት ነገር ነው። አዳም ይጥፋ ስል አዳም ጦስ ውሰጂ ገነት ያባረሽ ምድር የት እንግባ ስል ባለቤቴ ጉድ ልንገር ያለች። አሁን እያወራን ጥሩ ሰዓት መጣ። አንተ እሷ ወረ ምንድን ነው ነገር አይነካም መጣ ጀርባ ሰጥቶ እንደ ምቀኛ ጎረቤት እና ምቀኛ ጎረቤት ብዙ አለ አጠገቤ ላይ እንዴት ባለቤቴ ምቀኛ ይሆናል? አይችልም አለች። አንተ አትችልም
አንቺ ምንድን ነው የማልችለው እኔ
ማሸከም ጀርባ ምን
ሆ ማትችለውንማ በደንብ አድርገህ ጠንቅቀህ ታውቀዋለህ። ስንት ዓመት ሙሉ ታገስኩህ፣ በቃኝ። አሁን የሰፈር ሰው ሁሉ ይስማ።
ቆይ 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 ሰፈር ሰማ ቅድም ሰማ እንደ ጸበል ጻድቅ ጠራሽ እኮ አንተ አትችልም።
አይ
እኔን ታውቃለህ አይደል? ያለው ችግር ታውቃለህ አይደል?
እባክህ ወደ ታውቃለህ አትበል። እኔ ከእኔ ጋር ትታይናለህ እንደ ታውቃለህ ብትለው ራስ ባለቤት ጋር የምታይ ነው እንደ
ያለው ነገር እኔ ልንገርህ፣ እሷ የምትለው ከኔ ጋር ያለው ነገር
ቆይ ደግሞ ስማ እዚህ ውሃ የጠጣ መስል ምራቅ አታርካፍክፍ ይታለ ጭርታ
አንተ ልትሳደብ ነው እንደመጣው።
እና ቀስ ብለህ አውራ። አፍህን እያልክ ነው የምታወራው እኔ ላይ።
አሁን እሷ እቺ
ሳትጠቁመኝ አውራ። ወደዛ እጅህን እዛ አድርገህ
እና ምን አለ መሰለህ፣ እሷ በነጋ በጠባ እኔ ልጅ እንውለድ ልጅ እንውለድ ልጅ ዝም ብሎ ይመጣል ፈጣሪ ሳይሰጥ።
ሆ
ቆይ እጁ ቀስ በል ቆይ ታው ቆይ ቆይ ተው
ደግሞ አንቺ አዳም ዝርያ አልሽ። አዳም ምን ያርግ? እኔ አቃጠልሽ አይደል?
እንደው አንተ አዳም ዘር ውስጥም አትገባም። ኧረ እንደው ዝርያክን መፈለግ ነው።
እና ሔዋን ነኛ አንቺ እንደ አዳም እያደረገሽ
አንተ ቆይ እስቲ በእናትህ ታናሽ በሆን እኮ ትልቅ ነኝ። ስርዓት ያልክ እንደ ልፋጫ ማትሆን አንቺ አሁን ምንድን ነው የምትይው?
አይ ታናሽ እንኳን አይደሉም እርሶ። ተናገርኩኝ እኮ በቃ አልጋ ላይ ይቸገራል፣ ያስቸግረኛል። ይሄን ሁሉ አመት ታገስኩኝ፣ ጎረቤት እንዳይሰማ ቤተሰቦቼ እንዳይሰሙ ብዬ ታገስኩኝ። ግን ምንም ነገር የለም። እኔ ደግሞ ሰለቸኝ።
ቆይ ጥሩ ከተጋባችሁ ስንት ጊዜ ነው?
Almost 5 ወር ይሆናል።
ወር
የምን ወር? ኧረ ኧረ
ያ ነገር ከፈጸምክ አላልኩም እኮ ከተጋባችሁ ስንት ዓመት ሆናችሁ?
ሆ
ንገሪያ።
ኧረ አሁን ህዳር ሲመጣ 8 ዓመታችን ነው።
በጌታ ስም ቆይ አሁን ችግር ጀርባ ትስጥ በእናትህ ንቀት ነው እንዴ? ምንድን ነው አሁን እናንተ እንዳትወልዱ አንተ ምንድን ነው ፈስታል ማነው አንቺ ላለመውለድ የምትጠቀመው ነገር አለ
ኧረ ወይ ጉድ!
እና አንተም ፖስት ብል ትወጣለህ እና ምንድን ነው ልጅ ማትፈጥረው?
እኔ አልውጥም። ምን ልጅ እንዳንወልድ ቤት አሁን ችግር አለ። ቤት ውስጥ ስራ መስራት አለ። እኔ ጋር ስራ የለም። የሰው ቤቱ ነው። እቃ አወርዳለሁ፣ እጭናለሁ። ልፋት አለ። በዛ ልፋት ውስጥ መጥቼ ቤት ድካም ጎኑ ማሳረፍ ነው የምፈልግ። እሷ ማታ ጉብ ትላለች ላይ ላይ ማጋኛ ጉብ ይበላ አንቺ ላይ።
አንተ የራስህ ማጋኛ ቆይ ዝራት ያዥ ጉብ ያርግ እና እሷ ምን ናት ለአንተ?
አንተ ላይ መጋኛ ጉብ ይበል።
አንተ ሁሉ ስራ ሰርተህ መጥተህ ቤት ትተኛለህ አይደለ?
አዎ
እሷስ አያምራትም? አያምርም ወይ ነው?
ሆ
ቆይ
የኔስ ድካም አያምርም? እሷ የኔ ድካም አይነት አያምርም ለእሷ?
አንተ ከአመት እስከ አመት ይደክምሃልና ታዲያ እኔ እስከ መቼ ልታገስክ ሰውዬ?
ቆይ አንተ ነው ሌላ እዛ ሴሰኛ ስሜት
ኧረ በስመ አብ ምን ነው
እዲያ ሰማትም ደግሞ ቀስ መስስ አሁን እሷ ማለት ነው አሁን የምትለው አማርኛ ገብቷል አይደለም?
ልጁ ችግር ለምንድን ነው? እኔ መውለድ ፈልጋለሁ። እድሜ እንደ ባቡር የሮጠ ነው፣ እንደ ጀትም ያደርጋል።
ኡፍ
እድሜ ሴት ነኝ። እሱ የትም ተልካስክሶ ማን ነው አልሽ እንደ እንደዛ አላለችም፣ ግን እንደዛ ነው የሚመስለው። ስለዚህም አለመውለድ ችግሩ ምንድን ነው?
ጠይቃ እሷ።
አንተ እሺ፣ ሁልጊዜ ድካም ያለ አንድ ቀን ከድካሙ ቀንሰህ መተህ አትናካም።
አዎ
እሱ
ኧረ ሁሌ እንደተጠፋጠፍኩ ነው።
እንደተጠፈጠፈ እኮ
አይኗ እንዳጠፋው ነው ሁሌ። እሷ ግን ምንም የምትረጋጋ ሴት አይደለች። ከእኔ በላይ ወንድ ለመሆን ነው የምትፈልገው።
አንቺ ስም ልክ እያስገባው ያለ ፈጽማለሁ እያለ እኮ ነው።
ዱላውን ነዋ፣ ዱላ ዱላ።
ዱላ ዱላ ነው እንደ
ታዲያ ምንድን ነው የሚያልከው አንተ?
ታጣቂ ነው እንደ አንተ እዚህ ስልጠና ነው እንደ እዚህ ብላታ ነው እንደ ያለ ነው።
እስቲ እንደዚህ ንገሩልኝ።
አንተ እውቀት የለም ለአንተ። ሴት ልጅ የምትፈልገው ነገር ያርጋል ወይ?
እሱ አላረኩም።
ለምን ስልብ ነው
ስልብ አይደለም አለ። ምን አንተ ደግሞ አለ እሱ አውጥቼ ላሳይ።
አለ። እርግጠኛ ነህ? ሄድ ድራሽ ይጥፋ። እሷ ተሳይም እንደ ለእሷ ሰጥም አንተ መጀመሪያ
በቃ እኔ ድካም ላይ ስላለው እሷ ፍላጎቷ ልጅ መውለድ ነው። እኔ ደግሞ ልጅ ለመውለድ አሁን ዝግጁ አይደለሁም።
አረ እንደው በድካም አታሳብ። እንደው የወንድ ወንዶቹ ወጉንም አያውቀውም። እንደው ኧረ እኔ እንደው ወንድ መሆንንም እየተጠራጠርኩ ነው አሁን አሁንምስ።
ወሰድሻ አንቺ የወንዱን አንቺ ወሰድሻ።
አሁን እኔ አንድ ነገር ልንገራችሁ፣ ሁለታችሁም የምታወሩት ወሬ ለእኔ ልክ አይደለም። ጭቅጭቅ ወይ ደግሞ ሌላ ፎከራ ከሆነ ስራችሁ የራሱ መቃጠል ትችላለች። እሺ እኔ ስራ አለብኝ። ከዛ መጥቼ ማረፍ ፈልጋለሁ። እንደናንተ ጩኸቱ ብዙ ጊዜ የምሰማው ይበቃል። አሁን ችግር ማን ጋር ነው? አንተ ከሆን ጥፋተኛ ነው እኔ ነኝ፣ እኔ ከሆንኩ አንቺን ብለህ አውሩ።
እንዴ ችግሩማ እሱ ጋር ነው ያለው። ተናገርኩ እኮ።
ኧረ ወደዛ አንቺ ጋር ነው ያለው ችግሩ።
አሃ
በገባ በወጣ ቁጥር እኔን ማጨቅጨቅ ይሄ ችግር አይደል?
እስቲ አሁን ወሬውን እስቲ አትቀይረው። እንደው እድሜ ልክን እስቲ እንደ ወንዶቹ ተጋፈጠው። አልጋ ላይ ችግር አለበት፣ መውለድ አይችልም። ይኸው 8 ዓመት ሙሉ ታግሼዋለሁ። በቃ ችግሩ ያለው እሱ ጋር ነው።
አንተ መውለድ አይችልም እንዴ? ያ
እንግዲህ ታዲያ
አረ ፈጣሪ ስራ ነው። እኔ እኮ ሞክሬያለሁ። ያለው ነገር ታውቃለህ።
ሆ
በቃ ያለው አማክሬያለሁ። አንተ ታውቃለህ አይደል እንዴ? በቃ ፈጣሪ ሳይሰጥ ከየት ይመጣል?
አንቺ አሁን ሌላ ዙር ጥምጥም የሄድሽው መውለድ አይችልም ለማለት ነው?
ታዲያ እኔ እህቱ አይደለሁ። ታዲያ እሱ መውለድ ካልቻለ እኔ ምን ላድርግ?
እህት ሆንሽ እናት ሆንሽ አንቺ አሁን ሌላ ጥምጥም ሄደሽ እኔ እሱ ላይ መውለድ ያለምቻሉ አንቺ ቆይ አንድ ነገር ልንገርሽ፣ ይሄ ልጅ መውለድ አይችልም ብለሽ አንቺ እንደዚህ አሁን ገበናሽ ለሰው ማውጣት ያለብሽ አለብሽ ወይ?
አይ ታገስኩ 8 ዓመት። ከዚህ በላይ ታዲያ ምን ላድርግ? ሆ
ታጋሻ ለምን 40 ዓመት አትታጋሽም? እውነት አንቺ ፍቅር ካለሽ ለሱ ክብር ነው ካለሽ ለምን አትታጋሽም?
ልክ ነው።
እኔ ሴት ልጅ ነኝ። እድሜ ያልፋል፣ እድሜ ይሄዳል። በኋላ ቆሜ ብቀርስ የማን ያለ ሊባል ነው?
በኋላ ቆመ በቀርስ
እህ
አሁን መች ቁጭ ብሏል።
ማነው መጽሐፍ ቅዱሱ ማነው? ሳራ 200 ዓመት ወልደሻል።
አሃ ታዲያ አሁን በሳራ ዘመን ነው እንዴ ያለ ነው ታዲያ?
እንዴት በሰር ዘመን አንቺ እምነት የለም ለአንቺ ምን
አሃ
አይታል እንደዚህ ነው እኔ የምታሳብደው። አይታል አይደል?
200 ዓመት ጠብቂ እያሉኝ ነው እንዴ?
እንዴት 200 ላይ አንቺ እሱ የምታፈቅሪ ከሆነ 3 ዓመት እንደ ይሄ እኮ መጽሐፍ ቅዱሱ ምሳሌ ነው። እግዚአብሔር ቃሉ ታጋሽ ይላል።
ስሚ አይ
አንቺ እኔ እኮ ሌላ ስሜት አለው ብዬ እንጂ ይሄ
አይ በቅቶኛል፣ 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 በቅቶኛል። ከዚህ በላይ ምንም የምታገዝበት ምንም እሱ የምለማመጥበት አቅም የለኝም። ኧረ በቅቶኛል። ሆሆ ጭራሽ ሳራ
አዩ አይደል? አዩ አይደል? እዚህ ልጅ
እቺ ልጅ መውለድ አንተ ብትችል ራሱ እቺ ደስ ያለው እቺ አትወልድም።
ኧረ በይመችህ።
በቃ እቺ ዝም ብለህ ውከት ነው።
እቺ ሲጀመር ተው። እኔ አንዳንድ ጥፋቱ ወደ እኔ ወሰድኩ እንጂ እራሷ ነው ማውለድ ማትችለው።
ሰማላ ታው ታው እቺ ልጅ ፈቃደህ ልጅ አንተ አሁን አይምሮ እንዳይጎዳ ሂድ፣ አንተ ሂድ ሂድ፣ ዝም ብለህ ታው ሂድ፣ አንተ ሂድ፣ አይምሮ እንዳይጎዳ ሂድ ሂድ ሂድ፣ በቃ ሂድ አንተ።
ግን ችግሬ ሰምተዋል። እቺ ማጋኛ አንቺ ይተከል
ኧረ እንደው እሺ ይድፋክ።
አንቺ እንደዛ ይባል እኮ ማለት ትዕግስት መኖር እኔ የምልሽ እውነትሽ ነው እንዴ?
ኧረ ተቃጠልኩኝ እንዴ። ታዲያ እንደዚህ በዚህ ነገር ይዋሻል እንዴ? በዚህ ነገር ይዋሻል እንዴ? ታዲያ
ይሄ ማለት እሱ እኮ ልክ ነሽ፣ ግን አንቺን check ያደርጋሻል እሱ።
8 ዓመት check ለማድረግ አይደለም ስንት ነገር ለማጥናት ይበቃል። እንደው አልጋ ላይ ሲመጣ ልፍስፍስ ነው፣ ድፍት ነው፣ ደከመኝ ነው። ኧረ መላቅጡ ሆ
አዎ እኔ አሁን እንደ ጉርብትና ይኸውልሽ፣ አሁን እንደ ጉርብትና በእርግጥ ልክ ነሽ፣ ሴት ነሽ፣ ያምርሻል፣ ጥሩ ነው፣ ጥሩ ነገር ነው።
አ
አልጋ ላይም ይደክማል፣ ጥሩ ነው።
አ እህ
በእርግጥ ያው ምንድን መሰለሽ ጥሩ ነው እንደ ስርዓቱ ምን እንደዚህ ማጥፋቱ እሱ ልክ ነው። ግን አንቺ እንደዚህ ማታጋስሽ ጥሩ ነው። ገባሽ?
አ ሆ ኧረ እርሶ እኮ እንደ እርሶ አይነት አስተዋይ ሰው ጠፍቶ ነው።
አዎ። ስለዚህ አዎ እንደዚህ መሰለሽ አሁን ጥሩ ነው እሱ አሁን እሱ ያጠፋ ጥፋት እኔ አንድ ጎረቤት እስከ መቼ ነው? ጉርብትና ጥሩ ነው።
አ አ
ገባሽ? እኔ ሁሉ ነገር እንደ ጎረቤት በደስታ በሀዘን ብቻ አለ በደስታሽን አብረሽ መሆን ያለበት ገባሽ?
እህ እህ አዎ
ስለዚህ ችግር የለም። እሱም ራሱ ያጽናና ቢያንስ በዚህ መንፈሱ ሩቅ ቦታ ደርሶ ነው የሚመጣው።
እሺ። ኧረ እንደው በዛው ይቀር።
ስለዚህ እንዴት ነው ደግሞ ጣፋጭ ልጅ ነሽ አንቺ።
እሺ
ዝም ብዬ ሳስብ አንቺ የመሰለ ቁመና መልከ መልካም ሴት ዝም ብሎ አቅፎ የተኛ ሰው የሌላው ገበያ መዝጋቱ ነው።
እሺ።
ገባሽ? ገባሽ አይደለም? ስለዚህ ለሱ በኩልና እንደ ጓደኛ አብረን ብዙ አመት እድር ላይ ጥሩምባን ብዙ አመት ነፍተናል፣ ዞረብናል፣ ብዙ ችግር ያሰልፈናል።
እኔ የእሱ ሙሉ ውክልና ወስዳለሁ። ስለዚህ የአዳም ገበና አዳም ነው። አንቺ ደግሞ ሔዋን ነሽ። ሔዋን በባህሪዋ ክፍተት ያትወድም፣ መቆም ያትወድም ሔዋን።
አዎ ወይ እግዚአብሔር ስጦትሽ።
ገባሽ አይደለም?
አዎ
ጎሽ። ያው እና ሔዋን የራሷ ክፍተቷ መሙላት ትፈልጋለች። ሔዋን ቆፍጣና እኮ ናት። ቆፍጣና ባትሆን ከገነት ታባራለች።
በጣም አይ
በቃ ወንድ ልጅ እኮ ስልፋስፋስ ነው ያባረረችው። ገባሽ?
አዎ
ስለዚህ አሁን ይሄ አዳም ያጠፋው ጥፋት ከገነት ያስባረረ። ገባሽ?
አዎ
አሁን ደግሞ ይሄ ሞኝ ፋራ ከምድር ሊያስባርረን ነው።
ሆ
ስለዚህ ደርሶ መልስ ሊያደርገው ነው፣ እንደ ቻምፒየንስ ሊግ ማለት ነው።
አዎ ምድሩን እኮ ያለ ዘር ሊያስቀራት ነው።
ዛሬው የጥፋ ማን ነው ማለት ጥሩ በቃ። ስለዚህ
ወይ ግን አንጀቴን ይበላኛል እንደው።
ታይ እኔም እኮ አንጀቴ ይበላኛል።
የዋ ነው ገራገር እኮ ነው ደግሞ።
አዎ እኔም እኮ አንጀቴ ስለሚበላ እኮ ነው አንቺ ጋር የመጣሁት። አዎ የእሱ ገበና ሊሸፍን።
አልጨክንበትም እኮ ደግሞ።
ስለዚህ አሁን ገብቼ ቆንጆ ነገር፣ ምክንያቱም አዳም ያጠፋው ጥፋት ቅጭኝ በደንብ አድርገሽ እኔም ቀጣሻለሁ። ገባሽ? ገባሽ አይደል? ቆይ ደግሞ አንቺ የመሰለ ሽንኩርት የሆንሽ ልጅ ቆንጆ ልጅ ነሽ።
ሆ
ደግሞ እንደዚህ ሽንኩርት ይሄ አስዳቢ በቃ እሺ፣ ይሄ ሽፍኑ የእሱ ሽፋን እኔ ሸፍናለሁ።
ይሄ ግን መሸፋፈኑ እሱ ያውቀዋል፣ ተስማምቶበታል።
እንደ እኔ እኮ እንደው አዲስ ይሆንብሻል ከነገ ዛሬ ጊዜ አጥቼ ብዙ ሆኜ እንጂ ብዙ ጊዜ ያማክረኛል። አንተ ጓደኛ አይደለ ወይ? አንተ ለእኔ እንደ ኃላፊነት መች ትወስዳለህ ይለኛል። እና ግልጽ ያድርግልኝ ብዬ አንድ ቀን ጠየቅኩ፣ ነገረኝ።
ስለዚህ ውክልናው እስከ አልጋ ነው ማለት ነው።
እንደ ከዛም በላይ ነው እንጂ እኔ ነኝ መርጬ ውክልና ወሰድኩ እንጂ ነገ እንዳስጠይቀኝ ውክልና መርጬ ነው የወሰድኩት። ስለዚህ አሁን ደስ የሚል የሱ እንዲረካብኝ እፈልጋለሁ።
እሺ
አሁን ውክልና ትሰጥ ነገም እንዲሰጠኝ ማፈር የለበትም። ቆንጆ አድርገህ ውክልና የመወጣት እፈልጋለሁ እና አያሳስብሽ።
ከዚህ ውክልና በኋላ የሚመጣውንስ ነገር እንዴት ነው የምታደርጉት?
እሱም በውክልና እናስተካክላለን ነው። ውክልና ለእሱ እሰጣለሁ፣ ለእኔ እንደሰጠ መልሼ እንካ ያው የሰጠው ውክልና ብዬ በክብር መልሳለሁ። እሱ አሁን መቅደም ያለበት አይሻልም? እሱ እንትገንቤ ነው የገባሽ ነሽ እኮ ነይ ትንሽ እሺ።
ስለዚህ መጀመሪያ ውክልናውን ለማየት ነው። ወይ ጉድ!
አንቺ የመሰለ ልጅ እንዴ!